በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድና የተከበራችሁ ውድ ቤተሰቦቼ የክርስቶስ ሰላም ከኔና ከእናንተ ጋር ይሁን፣ አሜን። የተወለድኩት በገጠሪቱ ኢትዮጵያ ውስጥ ሲሆን እናትና አባቴ የጣዖት አምላኪ ነበሩ። በሳምንት ቅዳሜ ቅዳሜ ከራማ ቤት ይሄዱ ያድራሉ። ከዚያም እሁድ ወደ ማታ ሲሆን ከራማውን አክብረው ይመለሳሉ። አንዳንድ ጊዜም እኔ ይዘውኝ በመሄድ በከረማው ያስመርቁኛል። ከረማው ሲወርድ አድራው ሲሞቅ እየተዘፈነ እየተጨፈረ ይዘየራል። አንዳንድ ባለውቃቤ እናትና አባትሽ የወለዱሽ ለእኔ ተስለው ነው ይላሉ። 4 ዓመት ሙሉ መካን ሆነው በተስፋ ይጠብቁ ነበር። እኔ ግን አንቺን የመሰለ ኮረዳ ቆንጆ ኮረዳ እንደሚወልዱ ነገርኳቸው። እነሱም ልጅ ከወለድሽ ልጃቸው ለከራማ እንሰጣለን ብለው ስለተሳሉ ከዚያም ጸሎትና ዱዓ ተሳክቶ ትወልዳላችሁ ባልኳቸው ቀን አንቺ ተወለድሽ። ይኸው ዛሬ ውብ ኮረዳ ሆነሻል። ስለዚህ የጀማውን ሀድራ እንድታገለግይ ከራማ አዟል አሉኝ። እኔን እያየ እንዲያውም ከዚህ የከራማው የእልፍኝ ጓዳ እያደርሽ ትምህርትሽን እየተማርሽ ከኔ ጋራ ትኖሪያለሽ አሉ። በዚህ ጊዜ እናትና አባቴ እጅግ ተደስተው ከአባዬ ጋር መኖር ታላቅ እድለኛ ነው በማለት አመሰገኑ። ሁለቱም በአንድ አፍ ለከራማው መርቀው ሰጡኝ። እኔም ለካ የተወለድኩት በአብዬ ምክንያት ነው ብዬ አመንኩኝ። ቀስ በቀስ ከእናት አባቴ በላይ አብዬን እየወደድኳቸው መጣሁ። ከዚያም የህይወቴ ታሪክ እሳቸው ሆነው ሆኑ። ከትምህርት ቤት ስመለስ እየደባበሱ እያጫወቱ ከሰው ሁሉ ለይተው ገላዬን እያጥቡኛል፣ ይስሙኛል። ጠግቤ እንድበላም ገንፎ፣ ስጋ፣ ወጡን፣ ለስላሳውን፣ መጠጡን በየአይነቱ ያቀርቡልኛል። እኔም እስኪ በቃኝ ድረስ እበላለሁ፣ እጠጣለሁ። አንዳንዴ ከራማው ከኔ ጋር እደሬ ብሏል እያሉ እቅፍ አድርገውኝ ያድራሉ። በጠዋት ከእንቅልፋቸው ሲነቁ እኔ የኔ ፈረንጅ የከራማ እምቦቆቅላ እያሉ በረጅም ጭራቸው ሰውነቴን ሁሉ እየደባበሱ ያሹኛል። እኔም ተነስቼ ልብሴን ከለበስኩ በኋላ ቁርሴን እንደበላው ወደ ትምህርት ቤት እንደሄድኩ ፈረስ ጋሪ ይዘጋጅልኛል። ከአስተማሪዎቼ መካከል ሶስቱ ሴቶች አብዬ ጋር እየመጡ ስለሚያድሩ በደንብ ያውቁኛል። የከራማ ልጅ ነች እያሉ ይንከባከቡኛል። በተለይ አንዷ አስተማሪ በጣም ረጅምና ቆንጆ ስለሆነች አንዳንድ ቀን አብዬ ጀማውን ከሸኙ በኋላ ከእሷ ጋር ያወሩ ያድራሉ። በዚያን ጊዜ ታዲያ እኔም ሰይድ አለማዚያ የተባለው የጌቶች ቦታ መኝታ ማረፊያ ቤት አድራለሁ። ሁለት አስተማሪዎቼ ግን ከእሳቸው ጋር አድረው አያውቁም። እኔ ያደግኩ ስመጣ ግን ከእሳቸው ተለይቼ ለብቻ የማደር እየከፋኝ መጣ። ሰይድ አልማዚያ የተባለ የጌቶቹ ሴት ለብቻዬ ሳድር በህልሜ እየመጡ ይገናኙኛል። እኔም ከረማቸው እየወደደኝ እየመሰለኝ ጠዋት ተነስቼ የሆነውን ሁሉ ነግራቸው ነበር። እሳቸውም ይስቁና አዎ የእሱ የስለት ልጅ ስለሆንሽ ነው፣ በጣም ይወዱሻል፣ ያፈቅሩሻል፣ እጃቸውን እየገላለጹ ነው ብለው በሳቅ ይፈነጥቃሉ። አብዬ ባለከራማ መልአክ መልካም፣ አፍንጫቸው ሰልካካ፣ ዞማ ጠጉር፣ ቁመናቸው ረዥም፣ አይናቸው ትልልቅ ጥርት ያሉ ሲሆኑ ትከሻቸው በጣም ሰፊ ነው።
ከራማቸው ሲወርድ ደግሞ ግርማቸው ሞገሳቸው እጅግ የሚያስፈራ ልቤን የሚያድን፣ ሲዘይሩ ድምጻቸው የሚያስደነግጥ፣ ሲቆጡ ሰው በቁሙ የሚያሸኑ፣ ትዕቢተኛውን የሚያንበረክኩ የሚያስኬዱ ኃይለኛ ናቸው። እኔም በእውነታው ስለምገረም ከእግዚአብሔር በታች ያሉ ፈጣሪ እንደሆኑ አድርጌ አመንኩ። ከ5 ዓመቴ ጀምሮ እስከ 10 ዓመቴ ድረስ ካደምኳቸው። በትምህርት እየወደቅኩ እየተነሳሁ እድሜ 15 ዓመት ሲሞላኝ ከስምንተኛ ክፍል ደረስኩ። ወደ ትምህርት ቤት የሚሄደው ግድ ሆኖብኝ እንጂ በፍጹም ትምህርት አይገባኝም። እኔም ቀንም ሆነ ሌሊት የሚታየኝ ነገር ቢኖር የአብዬ ከራማ ወርሼ እንደሳቸው መሆን፣ ሲመሽ ከእሳቸው ጋር አብሮ ማደር ብቻ ሆነ። ብዙ ጊዜ አብሬያቸው አድሬ ትምህርት ቤት ስሄድ ሁሉ ነገራቸው ይናፍቀኛል። በዚህም የተነሳ ትምህርት እየጠላው መጣው። ከዚህ የትምህርቴን አቋርጬ ቤት መዋል ጀመርኩ። አብዬም ከአብዬ ቤት መዋልም ሲያውቁ ለምን ትምህርት ቤት አትሄጂም አሉኝ። እኔም ስለማይገባኝ ትቼዋለሁ አልኳቸው። እሳቸው ግን ጎርምሰሽ ጎረመሽ ማለት ነው አሉና እውቀት ለሚገባሽ እመርቅሻለሁ ብለው በአቦል ቡና ቶቶ ብለው ሰጡኝና ጠጣሁ። ከዚያን ቀን ጀምሮ ጉልበተኛ ስለሆንኩኝ የጌቶች ቤት ስተኛ ያቃዠኛል ብዬ እምቢ ለብቻዬ አላድርም አልኳቸው። በፊት እፈራቸው የነበረው ሁሉ አሁን ግን ፍርሃት የሚባል ጠፋ። ግን ደግሞ ግራ ገባኝ። አብዬ ግን በሁኔታው እየተደነቁ እየሳቁ ያዩኛል። ነገሩ በዚህ እየቀጠለ መጣ። አብዬ ጀማውን ከዘየረና ቡና ከጠጣ በኋላ ሁሉንም በጊዜ መሰናበት ጀመሩ። ከዚያም ቤት ውስጥ የምንቀረው እኔና እሳቸው ብቻ ሆነ። እኔም ያ ሰው የሚያነጋጋበት የአብዬ ከራማ ቤት ለእኔና ለእሳቸው መለቀቁ እጅግ ደስተኛ ሆንኩኝ። ምክንያቱም በአንድ በኩል ሰው ከማስተናገዱ ቡና ቆሎና ዳቦ ከማደል፣ ቄጤማ ከመጎዝጎዝ፣ ሰንደል ከመለኮስ፣ እጣን ከሰል ከማያያዝ ከማጫጫስ እረፍት አገኘሁ። በሌላ በኩል ደግሞ አብዬ በጣም ስለምናፍቁኝ ከእሳቸው ጋር ማምሸቱን ማደሩን ከልቤ አስደሰተኝ። ከዚህ የምሽቱ ሁኔታ እየተለወጠ መጣ። ብዙ ጊዜ ልክ እሳቸው እንደሚያድሩት አይነት ማጓራት አጉሪ አጉሪ ይለኛል። የትምህርት ቤት ጓደኞቼ ዓይንሽን ስናየው እንደነግጣለን ይሉኛል። እኔም የከራማ ልጅ ስለሆንኩ ነው ብዬ በኩራት እነግራቸዋለሁ። እነሱም ታድለሽ እባክሽ እሳቸው ጋር አቅርቢን እያሉ ይጠይቁኛል። ታዲያ እኔ ምንም እነዚህ የሶስት ጓደኞቼ አብዬ ከራማ ጋር አቀረብኳቸው። ሶስቱም የተለያዩ ውቃቢያቸው ስለወደዷቸው ተራ በተራ እየመጡ አንደኛዋን አዳልሞቴ፣ ሁለተኛዋን ጠቋር እባብሎሌ፣ ሶስተኛዋን ደግሞ አፎ አባ መጋል መረቋቸው። የአብዬ ከራማ ምን የከራማው ልጅ ሁኜ እነሱ ለዚህ ምርቃት በማብቃቴ ትልቅ አገልግሎት እንደሰጠው ሲነግሩኝ እጅግ በጣም ደስተኛ እኮራ ነበረ። የ15ኛ ዓመቴ የልደት ቀኔ ሲከበር ከራማው እያጉረመረመ ዛሬ የስዕለት ልጅነትሽ ይፈጸማል ብሎ ነገረኝ። ከዚያ ሌሊት 6 ሰዓት ሲሆን ክብር ድንግልናዬን ክብረ ንጽሕናዬን ወስደው እኔ ግን ቢያመኝም ከእግዚአብሔር በታች ያሉ ፈጣሪ እሳቸው እንደሆኑ ስለሰማሁ ሁሉንም ነገር ቻል አደረግኩ። ልጃገረድ ሲሉኝ እጠላ ስለነበረ አሁን ሴት ሆንኩኝ ብዬ አደርኩት። ልጃገረድ ሲሉኝ ስለነበር አሁን ሴት ሆንኩኝ ብዬ በጣም ተደሰትኩኝ። ልጃገረድ በመሆኔ ትልቅ ክብር እንደጎደለብኝ የበታችነት ስሜት እንዲሰማኝ አድርጎኝ ነበረ። ብዙ ጊዜ ከረማው ሌሊት በህልሜ እየመጣ ያቅፈኝ ያድር ስለነበረ ስሜተኛ መሆን አለማምዶኛል። ሴት መሆንን ለማግኘት እቸኩል ነበር። በልደቴ ቀን የአብዬ ከረማ ሴት አገረዴን ብዬ ትልቅነትን ተሰማኝ። ከድንግልናዬ መፍረስ በኋላም የከረማው ትዕቢት አንቺ ሴት እድልሽ ጥሩ ነው፣ ውጭ ሀገር ትሄጃለሽ፣ የአረብ ወንዶች ይወዱሻል፣ ሴቶች ግን ያሳድዱሻል፣ የሺ በልጅ ይገጥምሻል ብለው መረቁኝና ለ6 ወር ያክል አብረን ተቀመጥን። ክፍል 2 ይቀጥላል። እንደምትወዱት ተስፋ አደርጋለሁ። አስተያየት comment ስር ጻፉልኝ። ወስብሐት ለእግዚአብሔር።